አዞሯት ግን።
አላሁ አክበር። እኔ ገነባለሁ የሚለው ጀግና ብስሚላ አላህ ያውጣው፣ አላህ ያውጣው። ያላችሁትን ሁሉ አላህ ይጠብቃችሁ፣ አላህ ይጠብቃችሁ። አዎ እርሶ ብስሚላህ ለሁሉም የሚባርኩ አላህ አድርገው። አዎ ብስሚላህ ራህማን ራሂም። ስልጤ ሀገር ሰላም አላህ አድርገው። ኢትዮጵያ ሰላም ትሁን፣ ደቡብ ሰላም ትሁን፣ ምዕራብም ምስራቅም ደቡብም ብስሚላህ ሁሉ ሰላም ይሁን። መሰረቱን ተክለናል። ለኢትዮጵያ ብስሚላህ ራህማን ማዕከላዊ ኢትዮጵያ ተብሏል። ሁሉም ኢትዮጵያ ከእናንተ የሚቀዳ አላህ ያድርገው። አላሁመ ሰል።
لك سر عند الله بينك أنت وبين الله، هل لك صدقات تخفى لا يعلمها إلا الله؟ هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ قصص لا تكشف إلا بكتابك حين ترى الله. ما أحراك بهذا أن يكبر قدرك عند الله؟ قصص لا تكشف إلا بكتاب.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የስልጤ ዞን ኮሚኒኬሽን እየተከታተላችሁ ትገኛላችሁ። በዛሬው ዕለት የማዕከላዊ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የህንፃ ተቋም የሚሆነውን የህንፃ ግንባታ መሰረት ድንጋይ እዚህ በወራቤ ከተማ ዳሎቻ ማዞሪያ በሚባለው፣ በተለምዶ ዳሎቻ ማዞሪያ የሚባለው አካባቢ ላይ አስቀምጧል። ይሄ በ6000 ካሬ ሜትር የተቀመጠው የመሰረት ድንጋይ ላይ የተለያዩ እንግዶች ተገኝተዋል። ከነዚህ መካከል የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የፈትዋና ምርምር ዘርፍ ኃላፊ ሼክ እድሪስ አሊ ደጋን እንዲሁም የማዕከላዊ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት አህመድ ከሊል እንደዚሁ ተገኝተዋል። ሌሎች የተለያዩ ጥሪ የተደረገላቸው እንግዶች እንዲሁም የስልጤ ዞን እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትም ሼክ አብዱረሂም አህመዲንም እሳቸውም ተገኝተዋል። እንዲሁም ሌሎች የመንግስት የስራ ኃላፊዎችም ተገኝተዋል። የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር እንዲሁም የስልጤ ዞን ብልጽግና ፓርቲ ኃላፊ አቶ ቀድሩ አብደላ እንዲሁም ደግሞ የወራቤ ከተማ አስተዳደር ከንቲባ አቶ ያሲን ከሊልም እዚህ ፕሮግራም ላይ ተገኝተዋል። በአጠቃላይ የእስልምና ጉዳዮች ምክር ቤት የፕሬዝደንቱ ተወካይ ሼክ እድሪስ አሊ ደጋን ያው በአጠቃላይ ይሄ ህንፃ እንዲያልቅ የእስልምና ምክር ቤቱ የበኩሉን ድጋፍ እንደሚያደርግና ከዚህ ከማዕከላዊ ኢትዮጵያ እስልምና ጉዳዮች ምክር ቤት ጎን በመሆን ያለውን ነገር እንደሚያስተባብርና ከዚህ ቀደም ለተደረገላቸው ድጋፍ አሁንም ደግሞ ቦታውን ፈጥኖ በመስጠት ረገድ የመንግስት መዋቅሩ ላደረገው ነገር ምስጋናቸውን አቅርበዋል። በአጠቃላይ ከተለያዩ አካላት ጋርም ቆይታ አድርገናል። ቆይታው ምን ይመስላል የሚለውን ነገር እንደሚከተለው አዘጋጅተነዋል። አብራችሁን ትቆያላችሁ። መልካም ጊዜ ብለናል።
አልሐምዱሊላህ ረብል ዓለሚን፣ ሰላቱ ሰላም አላ ረሱሊላህ። ያው ማዕከላዊ ኢትዮጵያ እና እኛ ብቻ ሳይሆን መንግስትም ራሱ አዲስ ጎጆ መውጫ ነው ያለው። የመንግስት መስሪያ ቤት፣ የፕሬዝዳንቱ መስሪያ ቤት ራሱ በኪራይ ነው ያለው። ማዕከላዊ ኢትዮጵያ ያለውን ንብረት ለቆ በሜዳ የተቀመጠ ክልል ከነ መንግስቱም ከነ እስልምና ሁሉም ሜዳ ላይ ነው ያለው። እንግዲህ ሜዳ ላይ በመሆኑ የተነሳ ማዕከላዊ ኢትዮጵያ ሲዋቀር የክልሉ እስልምና ጉዳይ ሐዋሳ ነው ያለው። አንድም ጠረጴዛ አንድም እስክሪብቶም ይዘን አልወጣን። ሲደራጅ ወረቀት ብቻ ነው የተሰጠን። ወረቀት ሲሰጠን ማረፋ ፈለግን እኛ። ማረፋው የት ነው? አሁን እኛን ሊሸከመን የሚችል ማረፋ የት ነው ብለን ያው ወራቤ ይሸከመናል ብለን ወራቤ ወረቀት ይዘን ነው የገባን። ክልሉ ስም ይዘን ወረቀት ይዘን ገባን። ወረቀቱ የሹመት ወረቀት ነው። መቀመጫ የለም፣ ቢሮ የለም፣ ጠረጴዛ የለም፣ ምንም ነገር የለም። አሁን ይህንን ለዞኑ ለከተማው መንግስት እኛ እንግዳ ነን፣ መጥተናል፣ እንዴት እንሆን ስንል እኛ ከጎናችሁ ነን፣ ሁሉም ነገር ከጎናችሁ ነው። ቢሮ ተከራዩ አሉ። ቢሮ ተከራዩ ሲለን ፈጥነን ተከራየን። እነሱንም አልጠበቀም። ሁለት ባለ ሀብቶች የአንድ ዓመት አንድ ዓመት እንከፍላለን አሉ። ጠረጴዛው፣ ወንበሩ፣ ላፕቶፑ ምናምኑ እነዚህ ይሰጣለሁ ብለው ነበረ። ከተለያየ መስሪያ ቤት፣ ዩኒቨርሲቲ፣ ከሆስፒታል ይሄንን ቁሳቁሶችን በ2 ቀን ውስጥ አሟላን። የቤት ኪራይ ደግሞ ግለሰብ ከፈለልን። ይሄን ሆነን ስራችን ጀመር። ምንም ነገር የለም ብያለሁ። ስራችን ስንጀምር ደግሞ ወዲያው ሀጅ መጣ። የሀጅ ስራ በእኛ ተጀመረ። አዲስ ነው ፕሮግራሙ። ብዙ ማቴሪያሎች ያስፈልጉታል። ደግሞ ኦንላይን ነው የተጀመረው። ከሌላ ጊዜ ለየት ባለ በእስክሪብቶ ሳይሆን በላፕቶፕ ነው የተጀመረው። ይህንን ላፕቶፖች ግን ፌዴራሉ ገዝቶ አመጣልን። ሁለት ብቻ ነው ያመጣልን። የሚያስፈልገው አራት ነው። ፕሪንተር ያስፈልጋል። ይህንን በሙሉ አሟልተን ስራችን በተሳካ ሁኔታ ሀጁን ጨረስን። የሽኝቱን ፕሮግራም ራሱ የከተማው አስተዳደር፣ የዞኑ አስተዳደር፣ የዞኑ ማህበረሰብ፣ የእስልምና ጉዳዩ አመራር ሆኗል እስከ መባል ደረጃ።
እንግዲህ እኛ የፌዴራል እያንዳንዱ ይደራጅና ቦታ ማግኘት አለበት፣ ግንባታ መገንባት አለበት እያልን አንዳንድ ክልሎችም ራሱ ግንባታ የጀመሩ ሰዎች አሉ፣ እንደዚህ የተቀበሉ። እዚህም እኛ አሁን በሚሆነው ነገር ከመንግስትም በኩል የሚፈለገውን ነገር መንግስት ጋር በማድረስም ሆነ ወደ ህብረተሰቡም በመውረድም ሆነ ይህ በእነሱ ጎን ቆመን ግንባታው አልቆ ወደ ስራ እስከሚገባ ድረስ ጎናቸው እንደምንሆን ከዚህ ቀደምም የሂክማን አሳይተናል። ቃል ገብተውም ሄደዋል። በጎን ቆመው እንዲበረታታ ህብረተሰቡ እንቅስቃሴ አድርገን ወደ ልማትና ወደ ግንባታ እንደሚገቡ የፌዴራል መጅሊስ በሀሳቡም በተለያዩ ነገሮችም አስፈላጊ ነገሮችን በሙሉ እስከሚያልቅና ጥንቃቄ ላይ እስከሚደርስ ድረስና ወደ ስራ እስከሚገባ ድረስ በጎናቸው መቆማችንን እናሳውቃለን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም መጅሊሱ የመላ ኢትዮጵያ ሙስሊሞች ተቋም ነው እና አጠቃላይ ሙስሊሞችን እንደወከለ ተቋም በየቦታው ተቋማት እንዲደራጁ፣ ሁለንተናዊ ነገራቸው እንዲጠናከር በእናንተ በኩል ምን እየተሰራ ነው? ምናልባት ለአድማጭ ተመልካቾቻችንም ግልጽ ለማድረግ በሚል ነው ይህንን ጥያቄ ያነሳሁት።
መልእክት የምናስተላልፈው ሁሉም ሙስሊም ይመለከተዋል። የሁሉም ሙስሊም ድርጅት ነው። ይሄ የሁሉም ሙስሊም ተቋም ነው። እየተጠናከረ መሄድ፣ የሀገር ውስጥ ግንኙነት፣ የህብር ጋር ያለው ግንኙነት፣ ከውጭ ጋር ግንኙነት፣ ኢትዮጵያን ለማስተዋወቅ እንግዲህ ብዙ ነገሮችን እየጣርን ያለ ነው። ወደ ውጭ በመውጣት ከአረቡ ዓለሙ፣ ከአፍሪካ፣ ከአውሮፓው፣ ባለፈው እንደምታውቀው ደቡብ ኮሪያ ሄደው ነበረ ሀጂ፣ አሜሪካ ሄደው ነበረ፣ አልጄሪያ ሄደው ነበረ፣ ሞሪታኒያ ሄደው ነበረ፣ ሞሮኮ፣ የተለያዩ አረብ ሀገር፣ ደቡብ ዱባይ፣ ኳታር፣ ሳኡዲ፣ እነዚህ ሀገሮችን ሁሉ ኢትዮጵያ ቦታ አታ ነበርና ቦታዋን እንድታገኝ፣ ማንነቷን እንድታቅ፣ حامي الإسلام ናት። ኢትዮጵያ ማለት የእስላም ክልክል ወይም እስላም ጠባቂ የነበረች ሀገር እስከሆነ እስላም እንዳይጠፋ ሰሃቦቹን በማቀፍ እዚህ ሀገር ላይ እስላምን ጠብቃ የቆየች ሀገር እስከሆነች ድረስ ይሄ ተቋም የህብረተሰቡ፣ የሁሉም ሰው፣ የሁሉም ሙስሊም፣ ሁሉንም አከሌን ለይቶ ከሌላ አመለካከት የማይለይ፣ ሁሉንም የሚመራ፣ የሚቸኩለውንም ተው፣ ከርፈፍ ያለውን ወደፊት ወደ መሀል እንዲሄድ፣ የሚቆጣውንም በማብረድ፣ ጥሩውንም ሰው ጥሩ ያልሆነውም ሰው፣ ሁሉንም ወጣቱንም ወንዱንም ሴቱንም ከተማውን ገጠሩንም አንድ አድርጎ የመምራት ትግል ላይ ስለሆነ ህብረተሰቡ በዚህ ዙሪያ የእሱ ተቋም እንደሆነ እንዲጠነክር ማድረግ ግዴታ ነው። ለማንም የሚተው ስላልሆነ፣ የሁሉም ስለሆነ፣ መጅሊስ ማለት የሁሉም ህብረተሰባችን ስለሆነ፣ የውስጡንም የውጩም ስለሆነ ኢንሻአላህ በጎናችን እንዲቆሙ ጥሪ እናደርጋለን ለህብረተሰባችን።